የተባለው ሁሉ እየሆነ ነው። ነገር ግን ማንም ማመን አልቻለም። 2025 እንደ ፈረንጆቹ የዘመን ቀመር የመከራ ዘመን ይሆናል። ጦርነት ይፋፋማል፣ ረሃብ ይሆናል፣ ኢኮኖሚው ይንኮታኮታል። ሀያሏ አሜሪካም በርካታ ዜጎቿ በረሃብ ያልቃሉ። ውቅያኖስ ይገነፍላል፣ ሰደድ እሳት ከተሞችን ይበላል፣ መሬት አብዮተኛ ትሆናለች፣ ፍጥረታትንም ትውጣለች። ሶስተኛው የዓለም ጦርነት በ2025 አጋማሽ ይነሳል። ዓለምም ወደ ድንጋይ ዘመን ትመለሳለች። የተጠመዱ ኒውክለሮች ሰማይ ምድሩን ያርሱታል። ለዘመናትም መውለድ መዋለድ አይኖርም። መሬት ዘርን አትሰጥም። ገዳይ ቫይረሶችም የሰው ልጆችን ቀርጥፈው ይበላሉ። ከገዳም አባቶች እስከ ምሁራን፣ ከሊቃውንት እስከ ታሪክ አዋቂ፣ ከሳይንቲስቶች እስከ ትንቢት ተናጋሪዎች የአሁኑን ክስተት አንድ በአንድ ሲናገሩት ቆይተዋል። ነገር ግን እስካሁንም ድረስ በራችንን እያንኳኳ ሁላችንም ልብ አልገዛንም። አሜሪካ ጭንቀት ላይ ናት። እንዲሁም ደግሞ ቻይና መሬት ርደት ዜጎቿን ውጧል። ኢትዮጵያችንም በከፍተኛ ጭንቀት ውስጥ ናት። የቻይና እጣ ፈንታ ወደኛ እንዳይመጣ ሁላችንም አብዝተን እንጸልይ። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በጣም ዘግናኝ የሆነ ክስተት ነው ዓለማችን እያስተናገደች ያለችው። እውነት ለመናገር በእንደዚህ አይነት ዜና ከእናንተ ጋር ባልገናኝ ደስ ይለኝ ነበረ። ነገር ግን መሬት ላይ ያለው እውነት ይህ ስለሆነ ይህንን እውነት ደግሞ መጋፈጥ አለብን። ለጾም፣ ለጸሎት፣ ለንስሐ እንድንተጋ ጊዜያችንንም እንድንዋጅ የሚያደርገን ከእግዚአብሔር የተሰጠ ደውል ነው ብዬ ስላመንኩኝ ይህንን መረጃ ልሰጣችሁ መጥቻለሁኝ። አብራችሁ ስለምትሆኑ ከወዲሁ እናመሰግናለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን ቆዩ። ሰናይ ቆይታ ይሁንላችሁ። የአሜሪካዋ ሎስ አንጀለስ ውቧ የሆሊውድ ኮከቦች መናኸሪያ፣ ቄንጠኛዋ ቅንጡ ውብ ቤቶች፣ ለአይን የሚያሳሱ ውብ መኪኖች፣ ውድ መጠጦችና ውድ ምግቦች፣ ውድ የዓለማችን diamond ኦች፣ ውድ የወርቅ ጌጦች፣ አንጡራ ሀብቶች ያሉባት ናት የአሜሪካዋ ሎስ አንጀለስ። ሎስ አንጀለስ ዛሬ በእሳት ላንቃ ታጥራ መግቢያ መውጫዋ እየተለበለበ ነው። ሎስ አንጀለስ በካሊፎርኒያ የሚገኝ ትልቁ ከተማ ነው። 3 ሚሊዮን 792,621 ሰዎች ይኖሩበታል። በ1773 ዓ.ም. በስፓኒሾች፣ በ1813 በሜክሲኮ፣ በ1839 ደግሞ በአሜሪካ ስልጣን ተዛውራለች። ሎስ አንጀለስ ዛሬ በታሪኳ አይታ የማታውቀው መከራና መቅሰፍት ተከስቶባታል። የእሳቱ ላንቃ የበርካቶችን ቅንጡ ቤቶች ሲውጡ ታይቷል። የአሜሪካዋ ሎስ አንጀለስ ከቁጥጥር በወጡ ሶስት እሳቶች በመከበቧ በ10 ሺህ የሚቆጠሩ ነዋሪዎቿ ነፍሳቸውን ብቻ ይዘው እንዲያመልጡ ተነግሯቸዋል። 1400 የእሳት አደጋ ሰራተኞች በምድርና በአየር ለማጥፋት ቢታገሉም በቁጥጥር ስር ማድረግ አቅቷቸው ቆይተዋል። ለሶስቱ ቃጠሎ ምላሽ ሳይሰጥ ሌላ 97 ኪሎ ሜትር ርቀት ላይ ድጋሚ የእሳት ላንቃ አካባቢውን ውጦታል። እነዚህ አደገኛ እሳቶች ከሰሜንና ከምዕራብ የተነሱና በመንገዳቸው ያገኙትን የደን፣ የመሬትና የመኖሪያ ቪላ ህንፃዎችን እየበሉ ነው፣ አመድም እያደረጉ ነው። ሳንታ ኦና የተባለች ንፋስ እሳቱን እያርገበገበች እንዳባባሳቸው ሳይንቲስቶቹ ተናግረዋል። በሳንታ ኦና አጋዥነት የተቀጣጠለው እሳት ደንና መኖሪያ ቤቶችን እያቃጠለ ሲምዘገዘግ ነዋሪዎች ግራ በመጋባት ከማየት ውጪ ያደረጉት ነገር የለም። ፓሊሴድስ የተባለው የቅንጡ ሀብታሞች መንደር ሲነድ እዚሁ መንደር ውስጥ ያለው እጅግ ውድ የሆነ ትምህርት ቤት በቁሙ ነዷል። ይህ ትምህርት ቤት ከ4.5 ሚሊዮን ዶላር የሚገመት በሆሊውድ የፊልም ታሪክ ረጅም ዕድሜን ያስቆጠረው ትምህርት ቤት አመድ ሆኗል። ከደቡባዊ ካሊፎርኒያ የተነሳው አራተኛው ሰደድ እሳት ሎስ አንጀለስን መግቢያ ያሳጣት የእሳት ሰደድ ዶክተር አሪየን ኮሄል የሎስ አንጀለስ የአየር ሁኔታ አገልግሎቶች ኃላፊ በታሪክ ከታዩ የእሳት ጥፋት መካከል ይህ የመጀመሪያው መቅሰፍት ነው ሲሉ በሀዘን ለጋዜጠኞች ተናግረዋል። የሎስ አንጀለስን መረጃ እንጨርስና ወደ ቻይና ግዛት እንሻገራለን። በቻይናም ዘግናኝ የሆነ አደጋ ደርሷል። ይህም አደጋ ሰዎችን ቀርጥፎ በልቷል። አደጋው የመሬት መንቀጥቀጥ ነው። በሎስ አንጀለስ ያላችሁ ቤተሰቦቻችን እግዚአብሔር ይድረስላችሁ ለማለት እንወዳለን። ያላችሁበትን ሁኔታ ብትነግሩን ደስ ይለናል።
አሜሪካ ሀዘን ላይ ናት ማለት ይቀላል። የአሜሪካዋ ግዛት ሎስ አንጀለስ በሰደድ እሳት ምክንያት የአስቸኳይ ጊዜ አውጃለች። በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ ማወጇም በርካቶች ይዘውት ወጥተዋል መረጃውን። እሳት ሰደዱ 10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይሄ እርምጃ የተወሰደው ማለት ነው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸው፣ 13 ሺህ ህንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክርስቲን ክራውሊ አስታውቋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ማክሰኞ ዕለት ነው። በአገሩ አቆጣጠር ከጠዋቱ 4:30 አካባቢ ነው። 80 ኪሎ ሜትር በሰዓት ፍጥነት በመጓዝ ከፍተኛ ሁኔታ መዛመቱ ነው የተገለጸው። ሁለተኛው የሰደድ እሳት በአልታዬ ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ሰዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳት ሰደዱ ቤቶችን አውድሞ መንገዶችን፣ አውራ ጎዳናዎችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። እነዚህ ቪዲዮዎች በጣም ዘግናኝ ናቸው። በጣም ያሳዝናል። ከሰው አቅም በላይ የሆነ በጣም ትልቅ መቅሰፍት ነው የወረደው ሲሉ ነዋሪዎችም ተናግረዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ነው ጥሪ ያቀረቡት። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን ነው ያስታወቁት። በአጎራባች ሳን በርናርዲኖ ግዛት ወደ 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ነፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን የበጣጠሰ ሲሆን መንገዶች የተዘጉ መሆናቸውን ባለስልጣናቱ አስጠንቅቀዋል። ከዚህ ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጅ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቱ በተለያዩ አካባቢዎች የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ነው የተዘገበው። በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን ተነግሯል ማለት ነው። እንግዲህ በሎስ አንጀለስ በጣም ከባድ የሆነ እንዲሁም ደቡብ ካሊፎርኒያንም ጨምሮ በጣም በርካቶች ስጋት ላይ እንዳሉ ተነግሯል ማለት ነው። ይሄ ማለት እንግዲህ እስካሁን ይህን ዜና እስካጠናቀርንበት ጊዜ ድረስ አሁን እየነገርኳችሁ ይህንን መረጃ ራሱ ከላይ የሚገባ መረጃ አለ፣ update የተደረጉ መረጃዎች ማለት ነው። ስለዚህ እሳቱን መቆጣጠር አልተቻለም እያሉ ነው ያሉት። እግዚአብሔር አምላክ ለሁሉም እንዲደርስ ሁላችንም መጸለይ አለብን፣ ለተጨነቁ ነፍሶች ማለት ነው። ወደ ቻይና እንለፍ። በቻይና ግዛትም የተከሰተው እኛን ሰሞኑን እያሰጋን የነበረው የመሬት መንቀጥቀጥ ነው። በጣም በርካታ ዜጎቿን ቻይና አታለች ማለት ነው። ውድ ቤተሰቦቻችን፣ በዓለም ዙሪያ ከፍተኛ የሆነ በጣም አስደንጋጭ መቅሰፍቶች እየተስተናገዱ ነው፣ ሀገራችንን ጨምሮ። በቻይና 7.1 መጠን ያለው ነው የመሬት መንቀጥቀጡ። ከ95 በላይ ሰዎች ሞተዋል። በቻይና ተራራማ አካባቢ ማክሰኞ ዕለት ነው ይሄ አደጋ የደረሰው። እስካሁን ድረስ ግን አንዳንድ ስጋቶች አሉ። ከባድ የመሬት መንቀጥቀጥ የሞቱ ሰዎች ቁጥርም 95 ደርሶ ነበረ። በተጨማሪም 130 ጉዳት እንደደረሰባቸው የቻይና መንግስት ወዲያው አሳውቆ ነበረ። በቲቤት ቅዱስ በምትባለው ሼጋቲስ ከተማ በአገሩ ሰዓት አቆጣጠር ጠዋት 3 ሰዓት አካባቢ የደረሰው ርዕደ መሬት በሬክተር ስኬል 7.1 መጠን ያለው ሲሆን 10 ኪሎ ሜትር ጥልቀት እንደነበረው የአሜሪካ የጂኦሎጂካል ሰርቬይ መረጃ ነው የሚያሳየው። ጉዳትን ካደረሰው የመሬት መንቀጥቀጥ በኋላ በአካባቢው ከ40 በላይ ተከታታይ ንዝረቶች መሰማታቸው ተዘግበዋል። ወደ ጎረቤት ሀገራትም ይህ ንዝረት እንደተሰማ ነው የተነገረው። የመሬት ነውጡ የፈጠረው ንዝረት የቻይና አጎራባች የሆኑ ኔፓል እና የተወሰኑ የህንድ ግዛቶች ውስጥ ተሰምቷል። አደጋው የደረሰበት የቻይና ክፍል በተደጋጋሚ የመሬት ነውጥ የሚከሰትበት ሲሆን አካባቢው ከፍተኛ ስነ ምድራዊ እንቅስቃሴዎች የሚታዩበት መሆኑ ነው የተነገረው። በመሬት መንቀጥቀጡ የተመታችው ሼጋቴዝ በቲቤት ከሚገኙ የቡድሃ እምነት ቅዱሳን ከተሞች አንዷ ናት። ከዳላይ ላማ ቀጥሎ ቡድሂዝም ሃይማኖት ከፍተኛው መሪ የሆነው የፓንቸን ላማ መቀመጫ የሆነችው ከተማ በአደጋው ጉዳት ደርሶበታል። የቻይና መንግስት መገናኛ ብዙሃን የመሬት መንቀጥቀጡ 6.8 መጠን እንዳለው የዘገቡ ሲሆን ነውጡም ከ1000 በላይ ቤቶች ላይ ጉዳት ማድረሱን አመልክተዋል። ማህበራዊ ሚዲያ ላይ የተሰራጩ ምስሎች ህንፃዎች ሲፈራርሱ የሚያሳዩ ነበሩ። እንዲሁም በርካታ ጠንካራ የሆኑ ንዝረቶች በተከታታይ መከሰታቸው ነው የተገለጸው። በቻይና የመሬት መንቀጥቀጥ ማዕከል ተመራማሪ የሆኑት ጂያንግ ሄይኩን ከፍተኛ የመሬት ነውጥ ከተከሰተ በኋላ ሁልጊዜም ቀስ በቀስ የመዳከም ሂደት አለ ሲሉ ነው ለሲሲቲቪ የተናገሩት። ጉዳት ካደረሰው አደጋ በኋላ በሬክተር ስኬል መጠኑ 5 የሆነ ሌላ የመሬት መንቀጥቀጥ ሊከሰት ቢችልም ትልቅ የመሬት መንቀጥቀጥ የመከሰቱ አጋጣሚ ዝቅተኛ ነው ሲሉ ነው የተናገሩት እኚህ ተመራማሪ። የቻይና አየር ኃይል በኤቨረስት ተራራ ግርጌ በሚገኘውና ቅዝቃዜው ከዜሮ በታች በሆነው የአደጋ ስፍራ ሰው አልባ አውሮፕላን ወይም ደግሞ ድሮን በማሰማራት የነፍስ አድን ሰራተኞች ስራዎችን እየሰሩ እንደሆነ ተናግረዋል።
የመሬት መንቀጥቀጡ በመታት አካባቢ የነበረው የኤሌክትሪክ ኃይልና የውሃ አቅርቦት በአደጋው ምክንያት ተቋርጧል። የቻይናው ፕሬዝዳንት ዢ ጂንፒንግ የሚደርሰውን ጉዳት ለመቀነስና የተፈናቀሉ ነዋሪዎችን መልሶ ለማቋቋም ሁሉን አቀፍ ፍለጋና የማዳን ጥረት እንዲደረግ ነበር ያዘዙት። በጎረቤት ሀገር ኔፓል የመሬት መንቀጥቀጥ ንዝረት የተሰማ ቢሆንም ምንም ጉዳት ወይም ደግሞ ውድመት አልደረሰም ሲሉ በኔፓል በኤቨረስት አቅራቢያ የሚገኙ አንድ የአካባቢ ባለስልጣናት ለኤኤፍፒ ዜና ወኪል ተናግረዋል። የቲቤት የመሬት መንቀጥቀጥ መከታተያ ጽሕፈት ቤት ስላደረሰው ጉዳትም ማጣራት እያደረገ እንደሆነ፣ በአደጋው በሰው ላይም የደረሰ ጉዳትና የንብረት ውድመትን በተመለከተ ግምታዊ አሃዝ ለመስጠት እንደማይችል ነው የገለጸው። የመሬት መንቀጥቀጡ የደረሰበት የቻይና ክፍል ተደጋጋሚ ነውጥ የሚከሰቱበት ስነ ምድራዊ ተፈጥሮ ያለው ሲሆን ከ10 ዓመት በፊት በኔፓል ዋና ከተማ አቅራቢያ በሬክተር ስኬል 7.8 ጥንካሬው ባለው ርዕደ መሬት ምክንያት 9000 የሚጠጉ ሰዎች ሲሞቱ ከ20 ሺህ ሰዎች በላይ ደግሞ እንደቆሰሉ መረጃዎች ያሳያሉ ማለት ነው። እነዚህ የመሬት መንቀጥቀጦች እጅግ በጣም አስከፊ የሚሆኑባቸው ምክንያቶች አሉ። ርዕደተ መሬቱ የሚቆይበት ጊዜ ነው። መሬት መንቀጥቀጡ የሚቆይበት ጊዜ ነው አንደኛው። የመሬት መንቀጥቀጥ የሚለካው በ moment magnitude scale ሲሆን ይህም ሬክተር scale የተካ መለኪያ ነው። ይህ መለኪያ ርዕደ መሬቱ የሚሰጠው ቁጥር በምን ያህል ኃይል ምን ያህል ርቀት እንደተጓዘ የሚጠቁም ነው። ከ2.5 ያነሰ ከሆነ በመለኪያ መሳሪያ እንጂ ለሰዎች ላይሰማ ይችላል ማለት ነው። እስከ 5 ሲደርስ ግን ሰዎች ይሰማቸዋል፣ ጉዳትም ያደርሳል። የቲቤት የመሬት መንቀጥቀጥ 7.1 የደረሰ ሲሆን አምና በቱርክና ሶሪያ የተከሰተው 7.8 ነው የተመዘገበው። ይሄ መጠን ከ8 ከፍ ያለ ከሆነ አደገኛ ይባላል። በተከሰተበት አካባቢም ውድመትን ያስከትላል። ለዚህም ነው አሁን የኛ ሀገር 5.8 ሲሆን በቀደም በጣም ንዝረቱ በጣም ከፍተኛ ነበረ። በዚህ ላይ ደግሞ የዘርፉ ልሂቃንም በተለይ ደግሞ የውጭዎቹ በጣም ፈርተዋል ማለት ነው። እሳተ ገሞራው ፍንዳታው ይቀጥላል ስላሉ magnitude ኡም ከፍ እያለ ነው የሚሄደው በሬክተር ስኬል። ርዕደ መሬቱ ከጥንካሬው ባሻገር መንቀጥቀጡ የቆየበት ጊዜም ይታያል። ምክንያቱም ጉዳት የሚደርሰው በቆየበት ጊዜ ልክ በመሆኑ ማለት ነው። ሴኮንድ per second እና እንዲሁም ደግሞ ደቂቃ ማለት ነው። የፓሲፊክ Northwest Seismic Network አነስተኛ ርዕደ መሬት ጥቂት ሰከንድ ይወስዳል። በ2004 በሱማትራ ወይም ደግሞ ኢንዶኔዥያ የተከሰተው አይነት ሲሆን ይሄ ደግሞ 2 ደቂቃ ይቆያል ማለት ነው። ሁለተኛው የርዕደ መሬቱ ጥልቀት ነው። አንድ የመሬት መንቀጥቀጥ የሚሸፍነው ቦታ ብቻ ሳይሆን የሚነሳበት የመሬት ክፍል ምን ያህል አደገኛ እንደሚሆን ይወስነዋል። ሞሮኮ ውስጥ የደረሰው ርዕደ መሬት የተነሳው ከምድር 18 ኪሎ ሜትር ጥልቀት ላይ ነበረ። ይህም የዓለማችንን ትልቁ ተራራ ኤቨረስት እጥፍ የሆነ ርቀት ማለት ነው። የስነ ምድር ባለሙያዎች ግን ይህ ከፍተኛ ጥልቀት አድርገው አይወስዱትም። የእሳተ ገሞራ አጥኚና የስነ ምድር ባለሙያ ዶክተር ካርመን ሳሎና ይህ ርዕደ መሬት እምብዛም ጥልቅ አይደለም፣ ኃይሉና ንዝረቱ በመሬት የላይኛው ክፍል ተሸፍኗል ትላለች። ከ2 ዓመት በፊት በኢንዶኔዥያ የተከሰተው የመሬት ነውጥ 6.2 የንዝረት መጠን magnitude እንዳለው ተመዝግቧል። ይህም ጥልቀቱ 168 ኪሎ ሜትር ሲሆን የሞተ ሰው ግን አልነበረም። ሶስተኛው ርዕደ መሬቱ የተከሰተበት ሰዓት ነው። የመሬት መንቀጥቀጥ የሚከሰትበት ሰዓት የሚያስከትለውን አደጋ ይወስናል። በማዕከላዊ ሞሮኮ የተከሰተው ርዕደ መሬት በመጥቀስ ዶክተር ካርመን እንደምትለው ሰዎች በተኙበት ሰዓት ቢነሳ የከፋ ጉዳት ያስከትላል ነው የምትለው። በመሬት መንቀጥቀጥ ውስጥ በብዛት የሚሞቱ ሰዎች ከህንፃ መውጣት ባለመቻል ነው። ሰውን የሚገድለው ርዕደ መሬት ሳይሆን ህንፃ ነው የሚባለውም ለዚያ ነው። ቀን ላይ ህንፃ ውስጥ ያለው ሰው ቁጥር ሲቀንስ የሚጎዳውም ሰው ይቀንሳል ባይ ናቸው የዘርፉ ልሂቃን። አራተኛነት የተቀመጠው መሬት መንቀጥቀጥን መቋቋም የሚችሉ ህንፃዎችን መገንባት ይቻላል ነው። ህንፃው ለንዝረት የማይበገር መሆን አለበት። የአሜሪካ Geological Survey እንደሚለው ጃፓን ለርዕደ መሬት በተደጋጋሚ በመጋለጥ ቀዳሚ ናት ይላል። ህንፃዎች የሚሰሩትም መሬት መንቀጥቀጥ ሲነሳ መቋቋም በሚችሉበት መንገድ ነው። በቶኪዮ ዩኒቨርሲቲ መሐንዲስና መምህርት የሆኑት ጁን ሳቶ ህንፃው ከርዕደ መሬቱ የሚነሳውን ንዝረት የሚቋቋም ከሆነ አይወድቅም ነው የሚሉት ይህ ተመራማሪ። ለዚህ ግንባታ የሚውል ብሎኬት ከ30 እስከ 50 ሴንቲሜትር ውፍረት ይኖረዋል። ይህ አይነት ግንባታ እንግዲህ ውድ ነው በጣም፣ ግብአቱን መግዛት ብዙ ወጪ የሚያስወጣ ነው። በሞሮኮ ገጠራማ አካባቢ በአብዛኛው ጉዳት የደረሰባቸው ካፈር የተሰሩና የመሬት መንቀጥቀጥን መቋቋም በማይችሉ ቤቶች ነው። ረጃጅምና ብዙ ሰው የማይኖርባቸው ህንፃዎች ተጋላጭነታቸውም ሰፊ ነው። በቱርክ ደካማ ህንፃዎች ውስጥ የሚኖሩ ሰዎች ህንፃዎቹ ሲፈራርሱ ተጎድተዋል። የህንፃ አሰራርን መመሪያ መተግበርም ከባድ መሆኑ ይገለጻል። የምታስታውሱ ከሆነ በቱርክ በጣም ከፍተኛ የሆነ አመፅ ተነስቶ ነበረ መንግስት ላይም ማለት ነው። የቱርክ የመሬት መንቀጥቀጥ ከባድ ቢሆንም ህንፃዎች በአግባቡ ቢገነቡ ኖሮ ጉዳቱ ይቀንስ ነበር ባይ ናቸው የዘርፉ ልሂቃን። በዩኒቨርሲቲ ኮሌጅ ኦፍ ለንደን የአደጋ ጊዜ እቅድ ባለሙያ ፕሮፌሰር ዴቪድ አሌክሳንደር ርዕደ መሬቱ ከፍተኛ ቢሆንም ህንፃዎች አይፈራርሱም ነበረ፣ በሺዎች የሚቆጠሩ ህንፃዎች የወደቁት ለመሬት መንቀጥቀጥ ዝግጁ ሆነው ስላልተሰሩ ነው ይላሉ። ሌላው አምስተኛ የተቀመጠው የህዝብ ብዛት ነው። በአውሮፓውያኑ 2021 በአላስካ 8.2 magnitude የሚደርስ ርዕደ መሬት ተነስቶ ነበረ። ይህም ታሪክ ሰባተኛው ከፍተኛ ርዕደ መሬት ቢሆንም የተጎዳም የሞተም ሰው አልነበረም። ይህ የሆነው የመሬት መንቀጥቀጡ የተከሰተው ሰዎች በብዛት ከሚኖሩበት አካባቢ ርቆ ስለነበረ ነው። የ2010 የሄይቲ ርዕደ መሬት 7.0 magnitude የነበረ ሲሆን የደረሰው ሞትና ጉዳት ደግሞ ከፍተኛ ነው። 250 ሺህ ሰው ሲሞት 300 ሺህ ደግሞ ተጎድተዋል። 1.5 ሚሊዮን ቤት አልባ ሆነዋል። በመዲናዋ በፖርት ኦ ፕሪንስ በስኩዌር ኪሎ ሜትር 27 ሺህ ሰዎች መኖራቸው ከፍተኛ ጉዳት ላይ ደርሰዋል ማለት ነው። የስድስተኛው አፈር አይነት ነው። የመሬት ጥንካሬ የርዕደ መሬት ጥንካሬ ይወስነዋል። ውሃ ያላላው አፈር መሬት ሲንቀጠቀጥ መቋቋም አይቻለውም ይላሉ ልሂቃኑ። አፈራማ የሆነ አካባቢ እንደ ውሃ ሲሆን በርዕደ መሬት አካባቢ liquefaction ይፈጥራል ማለት ነው። በ1964 በጃፓን ኒጋታ ግዛት የተከሰተውም ይሄ ነው። በቱርክ 2023 የተከሰተው ርዕደ መሬት ከ50 ሺህ በላይ ሰዎችን ገድሏል። አደጋው ከደረሰበት 80 ኪሎ ሜትር ርቀት ላይ የምትገኘው ኤርዚን ከተማ ውስጥ ግን ምንም ነገር አልተፈጠረም። የሞተም ሰው የፈረሰም ህንፃ አልነበረም። የስነ ምድር ባለሙያዎች እንደሚሉት የከተማው መሬት ጠንካራ ስለሆነ ንዝረቱን መቋቋም ችሏል ብለዋል። የመጨረሻው ሰባተኛው የአደጋ ጊዜ ዝግጁነት ነው። ድንገተኛ ተፈጥሯዊ አደጋ ሲደርስ ህይወትን ማዳን ቅድሚያ የሚሰጠው ጉዳይ ነው። በጃፓን ትምህርት ቤቶች በርዕደ መሬት ወቅት ምን ማድረግ እንደሚገባ በአመት ሁለት ጊዜ ተማሪዎች ይለማመዳሉ። በቤት ውስጥም ሆነ በውጭ ሳሉ አሊያም በመኪና ውስጥ ሆኖ የመሬት መንቀጥቀጥ ቢነሳ ማድረግ ያለባቸውን ያለማመዷቸዋል። በታይዋንም በተመሳሳይ ብሔራዊ የርዕደ መሬት ምላሽ ልምምድ ያደርጋል። የመሬት መንቀጥቀጥ በብዛት በማይከሰትባቸው ሀገራት ግን ይህ ልምምድ አይዘወተርም። በምን ያህል ፍጥነት ምን ያህል የአደጋ ሰራተኞች ከአደጋው ስፍራ ይደርሳሉ የሚለው ዋነኛው ነጥብ ነው። በቱርክ ከ10 ቀናት በኋላ ሰዎች ከህንፃ ፍርስራሽ ስር ሲወጡ ነበረ። የተጎዱና በፍርስራሽ የታፈኑ ሰዎች ያን ያህል ርቀት በህይወት አልቆዩም ማለት ነው። የመሰረተ ልማት ዝርጋታና የመሰረተ ልማትን ለማደስ የሚወሰደው ጊዜ ቁልፍ ጉዳይ መሆናቸውን ይናገራሉ። በሞሮኮ ገጠራማ አካባቢ በመሬት መንሸራተት መንገዶች ሲሰባበሩ ወደ መንደሮች የአደጋ ጊዜ ሰራተኞች መግባት አልቻሉም ነበረ። ከርዕደ መሬት ጋር በተያያዘ የህንፃ መፍረስ ብቻ አይደለም ሞት የሚያስከትለው፣ በውሃ አቅራቢያ ባሉ ቦታዎች ላይ ማዕበል ይነሳል። በ2004 በእስያ የተከሰተው የማዕበል ወጀብ ወይም ደግሞ ሱናሚ 9.1 magnitude የተመዘገበ ርዕደ መሬት ተከትሎ ነበረ የተከሰተው። ይህም በብዙ የአካባቢው እና ራቅ ብለው የሚገኙ አገራት ውስጥ ወደ 230 ሺህ ለሚደርሱ ሰዎች ሞት ምክንያት ሆኗል። በሱናሚው ምክንያት የህንድ ውቅያኖስን ተሻግሮ ሰዎችን የገደለ ማዕበል ነበር የተከሰተው። ከፍታማ ቦታዎች ላይ የመሬት መንቀጥቀጥ፣ የመሬት መንሸራተት ያስከትላል። ቤቶች ከመሬት በታች ይቀበራሉ፣ መሬት ትውጣቸዋለች ማለት ነው። በአውሮፓውያኑ 2015 በኔፓል ወደ 9000 ሰዎች ሞተዋል። በአካባቢው ከ3000 በላይ መሬት መንሸራተቶች ተከስተዋል። በ1996 የሳን ፍራንሲስኮ ርዕደ መሬት ከ20 እስከ 25 ሰከንድ ቆይቷል። የተነሳው ወጀብ ግን የጋዝ መተላለፊያ ቱቦዎችን በማፈራረስ የፈሰሰው ጋዝ ደግሞ እሳት እንዲነሳ ምክንያት ሆኗል ማለት ነው።